ከኦሪት ዘፍጥረት እስከ ዮሐንስ ራእይ።
በአንድ ሰው ምክንያት ሞት ወደ ዓለም ገባ። በአንዷ አለመታዘዝ በሔዋን ስህተት ተከፈተ መዝገበ ሞት፣ መዝገበ ሞት፣ መዝገበ ሞት። እግዚአብሔር አለው እባቡን በሴቲቱ ዘር ደግሞም በአንተ ዘንድ ጠላትነት አለ። እሱ ራስህን ይቀጠቅጣል እየታዘዘ እየተሰቀለ። አዳም በእምነት ተመለከተ፣ ተስፋውን አየ እየቃተተ። ሕይወት በዘሯ ከተገለጠ ለሚስቱ ሔዋን መባልን ሰጠ። ሔዋን የሕያዋን እናት ሔዋን። ከሞት ይልቅ ሕይወትን አየ እርሱ ለዘሩ ስለተለየ። ተስፋውን ሰንቆ ከገነት ወጣ በእምነት አይቶ የእባቡ ገዳይ እንደሚመጣ። እግዚአብሔር ምድርን ሲመለከት አረፈች ልቡ አብርሃም ቤት። ያ የተስፋ ዘር ሊመጣ ያለው የአሕዛብን ደጅ የሚባርከው እንዲያልፍ ወደደ በእሱ ትውልድ አምኖታልና በቅን መንገድ። ዘመኑ ሲደርስ ገብርኤል መጣ ወደ ናዝሬት የምስራች ቃል እንዲያበስራት። የሴቲቱ ዘር እንደሚመጣ እናት እንድትሆን እርሷ ተመርጣ አሜን አለችው አምና ድንግል ቃል ሥጋ ሆነ በማኅፀን። ዘመኑ ሲደርስ በቃና ድግስ በሰርግ ቤቱ ትናገር ጀመር ድንግል እናቱ። እርሱ ምስጢር ነው ደግሞ ሕይወት፣ በእምነት ታዘዙት እሱን ስሙት። አብ በሰማያት እሷ በሰርጉ ስሙት እያሉ ቃሉን ሰበኩ፣ ስሙት እያሉ ወልድን ሰበኩ። ዘመኑ ሲደርስ ጌታ በስልጣን እየሰበከ የአባቱን መልክ እየተረከ ያንን ጨለማ በጽድቁ ገልጦ መጋረጃውን ሰማዩን ከፍቶ በመስቀሉ ላይ ሆነ ምትክ ለሰው አሳየ የፍቅርን ልክ። በሕያው ሞቱ በቅዱስ ደሙ እባቡን መትቶ በኢየሱስ ስሙ አርነት ወጣን ሆነ ሰላሙ።
አርነት ወጣን ሆነ ሰላሙ፣ ሆነ ሰላሙ። ዘመኑ ሲደርስ የሴቲቱ ዘር ዳግም ይመጣል፣ የዋጃቸውን ይሰበስባል፣ ወደ በጉ ሰርግ ያስቀምጠናል። እኛም ተስማምተን አሜን ብለናል። እኛም ተስማምተን አሜን ብለናል። እኛም ተስማምተን አሜን ብለናል። በቅዱስ ደሙ ታጥቧል ልብሳችን፣ መቅደሱ ሆኗል ሰውነታችን። እንወደዋለን እስከ መሞት አናፍርበትም ከዳንበት።